የዛሬው ቪዲዮ ደግሞ AI እና input እና output ን ባለው ለጊዜው እስቲ በኋላ ደግሞ እያየሁ ወይ title ፈልግለታለሁ። የኢትዮጵያ ቢሆን ስሜ ታዬ ታምሩ ነው። AI በጣም ያው disruptive የሆነ ነገር ነው በማንኛውም ሴክተር ላይ። እና ትልቁ ችግር ምንድን ነው? እንደ ባለሙያ እንዴት ነው accommodate የምናደርገው AI ን የሚለው ትልቁ part እሱ ነው። እና አንድ AI የተሻለ output እንዲኖረው መጀመሪያ input ኡ በጣም አሪፍ መሆን አለበት ማለት ነው። የተሻለ output በስራም በተለያዩ value ዎች የሚያወጣልን output በጣም አሪፍ ቢሆን መጀመሪያ input ኡ አሪፍ መሆን አለበት ማለት ነው። ለምሳሌ ቪዲዮ እየሰራን ነው ብለን እናስብ። ለሆነ company AI generated የሆነ commercial እየሰራን ነው። ስለዚህ መጀመሪያ የምናስገባለት prompt በጣም ወሳኝ መሆን አለበት ማለት ነው። ያንን የምንፈልገውን ሀሳብ በደንብ መግለጽ አለብን። የምንፈልጋቸው ሞዴሎች ምን አይነት እንደሆኑ፣ ሰዎቹ ምን አይነት እንደሆኑ፣ ከጀርባ background ኡ ምን እንደሆነ፣ ታሪኩ ምን እንደሆነ መግለጽ መቻል አለብን በስነ ስርዓት በ prompt ደረጃ ማለት ነው። ከዛ በኋላ commercial ነው ብዬ ዝም ብዬ እየገለጽኩ ነው። Commercial የሆነ ማስታወቂያ ነገር የሰራ ነው ብለን እናስብ ብዬ ነው እያሰብኩ ያለሁት። እና አሁን ይሄን ነገር ወደ ዲዛይን አምጡት እስቲ። ዲዛይን አሁን ጨረታ አለ ብለን እናስብ እና ያ ጨረታ ወጥቷል። የሚፈለጉት function ኦች ይታወቃሉ። Targeted የሆኑ output ኦች አሉ በ client በኩል ማለት ነው። ስለዚህ እነዚህ የ prompt ኡ አካል ነው የሚሆኑት ማለት ነው። Targeted የሆኑ የ client ኡ አካሎች ማለት ነው። Site analysis input ነው። እነዚህ የምንሰራቸው ቢሮ ውስጥ የምናዘጋጃቸው sketch ኦች በአጠቃላይ input ኦች ናቸው ለ AI። Even 3D basic የሆኑ 3D ሞዴሎች ራሱ input ኦች ናቸው ለ AI። ይህ ማለት ምንድን ነው? Input ኣችን በስነ ስርዓት organized መሆን አለበት ማለት ነው። የሆነ process መከተል አለበት ማለት ነው። አለበለዚያ የምንሰራው ዲዛይን ምን ይሆናል? ጠቅላይና መሰረታዊ ይሆናል። በእንግሊዝኛ ቃሉ generic መሰለኝ። Generic ሲተረጎም ጠቅላይና መሰረታዊ ነው። Project specific አይሆኑም፣ client specific አይሆኑም እና ምንድን ነው የሚባለው consultant specific አይሆኑም። Consultant ኦች የራሳቸው ቀለም color ያላቸው consultant ኦች አሉ። አንዳንዱ consultant በጣም ደረቅና functional የሆነ ነገር መስራት ይወዳል። አንዳንዱ ደግሞ በጣም የተለያየ ቅርጾች ያሉት ለየት ያሉ form ኦች ያሉት ምናምን መስራት ይወዳል። አንዳንዱ ደግሞ በጣም parametric የሆኑ ዲዛይኖች መስራት ይወዳል። እንደዛ እንደዛ እያንዳንዱ consultant ራሱ የራሱ ቀለም አለው እና እነዛን ወደ context ማምጣት አይቻልም ማለት ነው። Input ኣችን ትክክል እስካልሆነ ድረስ በስተቀር፣ input ኣችን organize እስካልሆነ በስተቀር output ኡ ትክክል አይመጣም ማለት ነው። አይገልጽም ማለት ነው። AI መጠቀም ስለተቻለ፣ ሶፍትዌሩን መጠቀም ስለተቻለ ዲዛይን መስራት ይቻላል ማለት አይደለም ማለት ነው የኔ እይታ። እና input data ዎች ደረጃቸውን የጠበቁ ለማድረግ ታዲያ ምን ያስፈልጋሉ? እንደ ISO አይነት ስታንዳርዶች ያስፈልጋሉ ማለት ነው። AI ዩ understand ሊያደርጋቸው የሚችል የተዘጋጁ እንትኖች ያስፈልጋሉ። እንደ ISO አይነት፣ እንደ product information modeling አይነት። አሁን ለምሳሌ አንድ product ዙሪያ factory እየሰራን ከሆነ ዲዛይን የምንሰራው የ factory design ከሆነ የማሽኑ product information model ያስፈልጋል ማለት ነው። ያንን include አድርገን የምንሰራ AI ዩ የሚሰጠን output እና ስለ ማሽኑ ዝም ብለን 20 ሜትር እና በ30 ሜትር ብለን ገልጸን የማሽኑን size ስንሰጠው የሚሰጠን output የተለያየ ነው። 20 ሜትር በ30 ሜትር ስንለው ጠቅላይ የሆነና መሰረታዊ የሆነ output ነው የሚኖረው። የማሽኑን product information model ግን ብናስገባለት ማሽኑ conscious የሆነ output ይሰጠናል ማለት ነው። ከተረዳችሁኝ ማለት ነው። ይሄ እንግዲህ የምንሰጠው data matter ያደርጋል ማለት ነው። Product information model ኡ ሲኖርና ሳይኖር፣ BIM level data ሲኖር፣ ISO level data ሲኖር እያንዳንዷ factor አላት ማለት ነው። እያንዳንዷ ነጥብ አላት። ከጠቅላይነት የመውጣት እና መቸቱን accept ያደረገ ዲዛይን መስራት በ AI ማለት ነው። ስለዚህ data organize ማድረግ በጣም important የሆነ aspect ነው። Especially አርኪቴክቶች፣ ኢንጂነሮች፣ ኮንትራክተሮች AI ጠቃሚ tool ነው። ብዙ አይነት AI ዎች አሉ። በቢሮ ደረጃ ገዝታችሁ ልታስቀምጡት የምትችሏቸው በተወሰነ size የሆኑ computer size የሆኑ AI ዎች አሉ። በኪስ የሚያዙ AI ዎች አሉ። በ cloud based የሆኑ AI ዎች አሉ። ልክ እንደ rendering ማለት ነው። Rendering ሲሰራ በ PC የሚሰራ rendering አለ። በ Paint ም ላይ rendering ሰርቷል። በ AutoCAD ም ላይ rendering ሰርቷል። በ cloud based rendering ኦችም ደግሞ አሉ። ልክ እንደዛም ብላችሁ consciously decide ማድረግ ትችላላችሁ ማለት እንደ አቅማችሁ contractor መሆናችሁ፣ consultant፣ architect፣ private architect ሆናችሁም ምንድን ነው የሚባለው ቢዝነስ እንደ business consult የምታደርጉ architect፣ engineer መሆናችሁ፣ electromechanical መሆናችሁ catered የሆነ output ማውጣት የሚችሉ AI ዮች አሉ ወይ ደግሞ large language model ኦች አሉ። እና input የምናደርግላቸው data ዎች matter ያደርጋሉ ለማለት ነው። Like, comment, share ማድረግ እንዳይረሳ አትርሱ። እነ PIM እነ BIM still በጣም አስፈላጊ ነገሮች ናቸው። Actual data ችሁን በስነስርዓት organize ለማድረግ የሚለውን ነገር እና stay relevant። አሁንም ጊዜ አላለፈም። AI በ AI የሰለጠኑ ሰዎች ሊኖሩ ይችላሉ። ስለ AI ለማወቅ ግን አሁንም ጊዜ አላለፈም። ስለ coding ለማወቅ አሁንም ጊዜ አላለፈም። ስለ BIM ለማወቅ አሁንም ጊዜ አላለፈም። ስለ PIM ለማወቅ አሁንም ጊዜ አላለፈም። Stay relevant። Like, comment, share ማድረግ እንዳይረሳ። መልካም ቀን።